ዛሬ ፍቅርና ዳኔ ጓገም ብለው መጥተዋል። እኔን ግን ግራ የገባ የአብርሽ ነገር ነው። ሳምሪን ከጎን ፍቅርዬን ከፊት ለፊት የሩታን ስም ባንገት ይዘ ነው እየዞርክ ያለው። ልብህ ግን ከማ ጋር ነው? የኔ ጥያቄ ነው። አብርሽ በትትና መልስልኝ፣ እጠብቃለሁኝ። በመጀመሪያ ከዳኔ ሲጀምርላችሁ ቤተሰቦች ዛሬ ይሳቅና ዳኒ ሩታ ባንድ ላይ መጥተውልናል። ከዛ ቀጥላል ወደ ሳምሪና ወደ ፍቅር አብርሽ ፉጋ መጣላችኋለሁ። በመጀመሪያ ዳኒ ማለት ነው ከመቼ ጀምሮ ነው ለአብርሽ ተቆርቋሪ አሳቢ የሆነው? ሲቀጥል እንግዲህ ትናንትና አብርሽ ነበረ ለምን ከዚህ ጋር ትሆኛለሽ፣ ባለ ትዳር ነሽ፣ ሁለተኛ ከዚህ ልጅ ጋር ማየት አልፈልግም ብሎ ጭርጭር እርር ንድድ ያለው። ዛሬ ደግሞ በተራው ዳኒ። እኔ እኮ የዳኒ ነገር በጣም ነው የሚያስቀኝ የሚያሳቅቀኝ። ምክንያቱም አንተ ጓደኛ የሆነ እንዴት ከምወዳት ከማፈቅራት ልጅ ጋራ አብረህ ትመጣለህ? አፉም ሞልቶ ማለት ነው። ከዚህ በፊት ምን ብሎ ነበረ? ሩታ በቃ ከዚህ በኋላ እንደ እህቴ ነው የምወድሽ፣ ልጅሽን ክርስትና አነሳለሁኝ፣ ከጽጌ ጋር ተስማምቻለሁ ስትል ነበር አይደል? ዛሬ ደግሞ ዞር ብለህ ይሳቅ አብሯ ሲሆን መተህ እንዴት እንደዚህ ይሆናል? መጀመሪያ ላይ ግን ያለው ቤተሰቦች ትናንትና እንግዲህ ይሳቅ አብርሽን የተናገረው ነገር ስላለ በጣም ይደብራል። እንደዛ መናገር አልነበረበትም አብርሽና ያለውኝ እና ከመቼ ጀምሮ ነው ለአብርሽ ተቆርቋሪ የሆነው? ከዚህ በፊት ዓይንህ ላፈር በቃ ሩትዬን እንዳነካ ሩትዬን ጎርታታል ማየት አልፈልግም ስትል ነበረ። ማን ነው ተቆርቋሪ ያደረገ? ከዛ ቀስ ብሎ ግን ቤተሰብ ሩታ የድሮ ፍቅረኛ ጓደኛ እንደሆነች እያወቅህ እንዴ ብጠግብ ነው ከእሷ ጋር የመጣኸው? እኔ ማለት ነው ሩታ ዳኒን ማለት ነው በጣም ራቂው፣ በጣም ብዙ ኪሎ ሜትር ራቂው። በጣም ብዙ ጊዜ ሩታ የሆነ ነገር ስታደርግ ወይንም ከሆነ ሰው ጋር ስትመጣ በጣም ሲቀና ምንድን ነው የሚላትኝ? ያን ጊዜ እኮ ስታለቅሺ፣ መሸሸጊያ ስታጪ፣ የሚያስጠጋሽ ሰው ስታጪ እኔ ጋር አስጠግጄሻለሁ፣ እኔ ብዙ ነገር አድርጌሻለሁ፣ ስታለቅሺ እንባሽን አብሻለሁ፣ በጣም ብዙ ጊዜ ደጋግሞ ነው የሚለው ይሄን ነገር። እና እንደዚህ የሚናገሩ ሰዎች ያው አይጠቅሟችሁም። በማንኛውም ጊዜ ቢሆን ቤተሰቦች እናንተን ብትሆኑ ካጠገባችሁ እንደዚህ አይነት ሰው ካለ የሆነ ቀን የሆነ ውለታ ውሎላችሁ ግን ያንን ውለታ 10 አመት 20 አመት ጊዜ እየደጋገመ የሚነግራችሁ ከሆነ ውለታውን በመመለስ ከዛ ከሱ መራቅ ወይንም ደግሞ ያን ሰውዬ እስከ ጭራሹ መራቅ ነው የሚያዋጣው። እንዴ እየደጋገመ ከዚህ በፊትም ስንቴን ይሄን ነገር የተናገረው። ሲጀመር ሩታ እኮ በሰዓቱ አስጠጋይ ብላን ነበር የሚሄደችው። እሱ ራሱ ነው ገፋፍቶ። አንዳንድ ሰዎች እንደዚህ ያደርጓቸዋል፣ ቤተሰቦች ያበሳጯቸዋል። እኔ ከዛ በላይ የገረመኝ ቤተሰብ ትናንትና እህቴ ነሽ በቃ ላንቺ ያለው ስሜት ተቀይሯል፣ ከዚህ በኋላ አልፈልግሽም ብዙ ነገር ሲል የነበረ ሰውዬ በአንዴ ክርብት ብሎ በአንዴ ግልብጥ ብሎ የማፈቅራት ልጅ ጋር እንዴት ትመጣለህ? ያው ይሳቅና ዳኒ ጓደኛሞች ናችሁ ታውቃላችሁ፣ ጓደኛሞች ናችሁ። ዛሬ ግን ተደባድበዋል፣ ተናንቀዋል። ያው ድብድቡ ግን የዛን ያክል አይደለም። በደንብ ቢደባደቡ እኔ fun ነው የማደርግበት፣ ደስ ነበር የሚለኝ። ሩታ እንግዲህ ስስቅ ማየት አይፈልጉም፣ ሁሉም ይቀናባታል ይች ልጅ። በነገራችን ላይ አብርሽ ትናንትና ምን እንዳለ ምን እንዳደረገ ሰምታችኋል። እንዴ ባለትዳር ሆነሽ ከሌላ ወንድ ጋር ምናምን ሲል ነበረ። እንዴ ባለትዳር መሆኗ ትዝ ያለ እሷ ወንድ ይዛ ስትመጣ ነው እንዴ? አንተ ከሴቶች ጋር ስትሆን ትዝ አላለህም አይደለ? ዛሬ ደግሞ ዳኒ በተራው ጓግም እያለ ነበረ እና በጣም ያሳቀ part ፍቅረኛ እንዴ ከፍቅረኛ ጋር ሲል ነው። ትናንትና የተናገርከውን እረሳው። እኛ እኳ እንረሳም። Even እንዲያው ቪዲዮ ዞር ብለን ማየት ትችል ነበር እና እኔ ግን ሲመስለኝ የኑሮ ውድነት ይመስለኛል ራሳቸውን አጋጭቶ ኮርኩሞ የሆነ እንዴት ወደ ታች አስተሳሰባቸው እንዲወርድ ያደረገባቸው ነው የሚመስለኝ። ዛሬ የተናገሩትን ነገ የሚረሱት አይነት እንደዛ ነው የመሰለኝ። ለማንም ሩታ መብቷ ነው። ከዚህ በኋላ ቀለበቷንም አውልቃለች። ከይሳቅም ጋር ትምጣ ከማንም ትምጣ መብቷ ነው። ግን ይሳቅ ደግሞ ከተለያዩ ሴቶች ጋር እንደዚሁም ደግሞ ልጆች መንትያ ልጆች የተለያዩ ልጆች ምናምን እየያዘ ሲመጣ አይቼዋለሁ። ሩታ ተጠንቀቂ፣ ምክንያቱም ወንዶች አይታመኑም። ያው ሩታ ከይሳቅ ጋር ጓደኛዬ ነው ምናምን እያለች ነው፣ ግን በጣም እያደነቀችው ነበር ሩትዬ ራሱ ማለት ነው። እና እሱ ደግሞ በፍቅር ነው የምወዳት ዳኔ ከዚህ በፊት መልካም ነገር ስለ እሷ ሲያወራ ስለሰማው በቃ በፍቅሯ ጠባልኩኝ ምናምን እያለ ነው፣ እየጎረረ ነው። ይሄ እኔ እሱም አልተመቸኝም። ሩታ አይመጥንሽም ሲጀመር። ቁመና መልክ ያምራል፣ ግን ንግግር፣ አስተሳሰብ ምናምን ዜሮ። ታዲያ ምን ይሰራልሻል? ሴት ልጅ ኮራ እንዴ ነው ቀብረር ጀነን የሚያረጋት ንግግሩ፣ confidence ኡ ምናምን ያለ አይደል? የሆነ cool የሆነ ሰው እንደዛ ነው የምመኝልሽ እንጂ ሳቅን አልመኝልሽም። ግን ዳኒ ማለት ነው ለቀቅ አርጋትኝ። ወይኔ ተቃጠለ ቤተሰቦች ዛሬ ወይኔ ዘይት የሌለው ሽሮ ታውቃላችሁ፣ ትክትክ እያለ ማለት ነው እንደዚህ የሚያቃጥል ወደ ላይ።
እንዴት ብዬ ልንገራችሁ ብቻ እንደዛ ነው የሆነው። እንደ እሳት ርር ርርርር ቅጥልጥልጥል ብያለሁኝ ብሏል። ውሃ ጠጣ ወንድሜ፣ በረድ ያርግህ። ምንም ማድረግ አይቻልም እንግዲህ ምንም አይደረግም። ያው ያንተ ስሜት ይቀያየራል። ታዲያኛ ምን አገባን? ምን እናርግ? ሩትዬ ወደፊት እያልኩኝ ቤተሰቦች ወደ አብርሽ ጋር ስመጣላችሁ ዛሬ ደግሞ ሳምርዬን ከጎኑ ቁጭ አርጎት ይዟት መጣ እኮ ቤተሰብ። አይ አብርሽ አያልቅበት። እኔ ይሄ ልጅ ግን ታድሎ ሴቶቹን ራሱ እንደ ቢጃማ እየቀያየራቸው ነው። ሲደብረው ምናምን የሚዝናናው በሴት ነው። ፍቅርዬ ራሱ ዛሬ መሰከረችለት እኮ የምትዝናናው በሴት ነው ወይ አለችው። እና እንግዲህ ከሳምሪ ጋር መናፈሻ ቁጭ ብሎ ፉዬ እጅ ከፍንጅ ያስኩትኝ ፍቅርዬ ነይ ጉድሽኒ ብሎ ለፍቅርዬ ደውሎላት ፍቅርዬ መታ ቤተሰቦቼ በጣም ነው የደነገጠችው። እንዴት እንደዚህ ታረጋለህ? እኔ እኮ ስደውልልህ ሐኪም ቤት ነኝ ብለህ የነበረ ሸውደኸኝ ሳምሪ ጋ እንዴት ትመጣለህ? ሳምርዬ ካስታወሳችሁ ከቡታጅራ የመጣችኋለች። Still እስካሁን ቡታጅራ አልሄደችም አዲስ አበባ። አይ አብርሽ የገባህ እኮ ነው። እሷን የሆነ ቦታ ቁጭ አድርገህ ስትመጣም እኮ ተናግሮ ነበር። እውነት ለመናገር እኔ በጣም የማከብራት የምወዳት የምቀርባት ስለሆነች ነው ያመጣኋትኝ። በሰዓቱም ደግሞ ትዳር አለሽ ባል አለሽ፣ ድንገት ሩታና ፍቅር ከሄዱ አንቺ አለሽ ሲላት ነበር ታስታውሳቸው ማለት ነው። ዛሬ እንግዲህ ትናንትና ሩታ ጋር ሄዶ ወደ ቤት ተመለስ ሲላት no ስትለው አይ በቃ ሳምሪና ፍቅር ጎን ለጎን ላጫውት ብሎ መስለኛል ይዞ መጥቶላችኋል። እኔ የምለው ግን ለፍቅር ማለት ነው፣ ፍቅርዬ እንደዛ የተናደድሽው አብርሽ ለምንድን ነው ከሳምሪ ጋር እንደዚህ እንደዚህ የምታደርገው ያልሽው ምን አስበሽ ነው? ቆይ አንገቱ ላይ እኮ የሩታ ስም አለ እንዴ? ሳምርዬ ከዚህ በኩል ከጎኑ፣ ፍቅርዬ ደግሞ ከፊት ለፊቱ፣ ሩታ ከአንገቱ፣ ልቡ ግን ከማን ነው? የአብርሽ ግን ልብ ግን ከማን ነው? አብርሽዬ ከማን ነው? ወይንስ ሌላ ደግሞ ማናቃት ትኖር ይሆን? ጽጌ ጋር ይሆን አላቅም። ቤተሰቦች ጠርጥር ከገንፎ ውስጥ አይጠፋም ስንጥር ነውና ፍቅርዬ በጣም ተናዳለች። አብርሽ ደግሞ እዩላችሁ ቤተሰቦች እየታዘብኩት ፓርቲ አብርሽን ሩታ ጋር ሲሄድ ምናምን ሲያናግራት ወደ ቤት ተመለሽ የሆነ የሆነ ነገር ሲል ማለት ነው no ምናምን ስትለው ለማስረዳት ለመለማመጥ ራሱ አይሞክርም። ፍቅርዬን ግን እጇን ይዞ ተረጅኝ፣ ሳምርዬ ጋር ምንም ነገር የለንም፣ እንደው ስለደበረኝ ከእሷ ጋር ቁጭ ብዬ ለማውራት ፈልጌ ነው ምናምን በቃ ተረጅኝ፣ ፉ ደግሞ ሊጎዳሽ ነው ይሄ እንደ ሴት እያቃጠረ ምናምን በቃ ብሎ በቃ ፍቅርዬን ለማስረዳት ብዙ ነገር እየለፋ ብዙ ነገር እየጣረ ነበር። እና እኔ መጀመሪያም እኮ ተናግሬያለሁ፣ ፍቅርዬ ታይ ይቅርብሽ፣ የሄደ ነገር ሲመለስ ወይ የሆነ ነገር ፈልጎ ነው ወይ የሆነ ነገር ሊያረግሽ ነው ብያለሁኝ። እንዴ አንድ ሰው የተተፋ ምራቅ መቼም ተመልሶ አይላስም። ብዙዎቻችሁ ደግሞ የድሮ ፍቅር ወይንም የመጀመሪያ ፍቅር አያልቅም ይቀመጣል፣ ውስጥ ተቀምጦ ብዙ ጊዜ ይቆያል ስትሉ ነበረ። በአጠቃላይ ብቻ ዛሬ ፍቅርዬ ጓግም ብላ ቅጥል ጭርጭር ንድድ ብላ ነው የመጣችው። አብርሽም ደግሞ ሩትዬን ባንገቱ ይዞ ፍቅርዬን ደግሞ ከኋላ ከኋላ እየተከተለ ሳምሪን ደግሞ ጎኑ ነበረች። ያው ሂጂ ስትባል የምትሄድ ነይ ስትባል የምትመጣ እቃ ስለሆነች በቃ ጥፊ ሂጂ ወደ ቤትሽ፣ በቃ ፍቅርዬን ላባብላትኝ ላስረዳት ልንገራት ብሎ ከኋላ ከኋላ ቤተሰቦች እንደ ማራቶን ሩጫ ገስግሶ ፍቅርዬን ተከትሎ ሄዷል። ሳምርዬም ደግሞ ሂጂ ስትባል መሄድ ስለሆነ ስራዋ ሄዳለች። ሩት እኔ ግን እያሳቀኝ ነው የልጅ የምር ነው የምላችሁ፣ fun እያረኩበት ነው እና ይመቻችሁ።